ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ተወደዳችሁ ውድ ውድ ቤተሰቦቼ፣ ውድ ሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም። ሁላችሁንም ሰላም ብያለሁ። ያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን ኢንሻአላህ ተዓላ። እንዲሁም የሌላ ሃይማኖት ተከታይ ውድ እህት ወንድሞቼ ሰላማችሁ ብዝት ብዝት ይበልልኝ ኢንሻአላህ። ያው ድምጼ ትንሽ እንትን ሊል ይችላል፣ ያለሁበት ቦታ ድምጽ ምናምን አለና ነው። እንዲሁም ደግሞ የከሳለ ድምጽ አለ በስተጀርባ ማለት ነው። ኢንሻአላህ ድምጽ ያው ጥርት ያለም አይመስለኝም። አላኩል ሀልን ኢንሻአላህ ያው ዛሬ ጁምዓ ነው። ሁላችሁም በዱዓ በኢባዳ በዚክር ነው የምናሳልፈውና ሁላችንም ዱዓ እንደራረግ፣ በያለንበት በዱዓችን አንረሳሳ ውድ እህቶቼ። ሌላው ኢንሻአላህ እስኪ እኔ በተገረምኩበት በጣም ያዘንኩበት ቪዲዮ አለና እስኪ ይህንን ቪዲዮ ምንድን ነው ይሄ ቪዲዮ እንዴት ነው ብለን እስኪ እንስማው ማለት ነው። እህታችን አስያ እኔ ሀቂቀታን እኔ በጣም ነበር ማደንቃት። በጣም ድንቅ በዲኗ በጣም ጎበዝ ትመስለኝ ነበር እና እንዲሁም ደግሞ ያው ቲክቶክ ላይ ስለሆነች እሷ እንዲሁም ደግሞ ያው እሷ ቲክቶክ ላይ ስለሆነች ሀቂቀታን ቲክቶክ ቪዲዮዋ ላይ ገብቼ አንድ ባንድ ቪዲዮዋን ስመለከት ተታች መጀመሪያ ላይ የለቀቀቻቸውና እንትኗ አሁን ላይ ያለችበት ደረጃ አንድ አይደለም። ማሻአላህ አላህ ስብሃነ ወተዓላ ሲመልስም እንደዚህ ነው እንዴ? ሱብሃነላህ እሱ እኮ ረህመት ነው ወላሂ። ስንቱን ጠማማ ይመልሳል አላህ። እኔ እንጃ በጣም ነበር ደስ ያለኝ ማለት ነው። ግን ሱብሃነላህ መጨረሻ ላይ እያደረ አሁን እስኪ ሰሞኑን እኔ እንጃ እህቶቼ ሀቂቀታን ዱአ እንዳረግ ወላሂ ማለት በእርግጥ እኛ ሀቂቀታን ሚዲያ ላይ ወተን እንድናስተምርም እንኳን እንደዚህ ተገላልጠን ብለን ምንም ማንም አይፈቅድልንም፣ ዲናችንም አይፈቅድም ማለት ነው። ግን ይሄው ሆኖ ስርዓት ቢኖረን በስርዓት ብንጓዝ ደስ ይላል ሀቂቀታን ማለት ነው። ግን በጣም የሚያሳዝን ነው። እስኪ ኢንሻአላህ ተዓላ እስኪ ቪዲዮዋን ስሙና ከራሷ አንደበት ቪዲዮን ትሰሙና ኢንሻአላህ ተዓላ ደግሞ ተኡስታዛችን ተሁለቱም ያለውን ቪዲዮ ትሰማላችሁ ማለት ነው። ውጤቶቼ እስኪ ወደ ቪዲዮ ልውሰዳችሁ ኢንሻአላህ።
መውጣት አለብን። ያንን ስናደርግ ምንም እሱ አማራጭ የለውም። ውጭ የሚያይበት ምንም ነገር የለውም። ምንም ምክንያት የለውም። ውጭ ቢሄድ እኮ ሌላ የሚያገኘው እዛው ጋር ነው። Wait one minute፣ ገብቷችኋል አይደል? ስለዚህ ሀጃቸውን ሀቃቸውን ማለት ነው። ሀቃቸው ሲወጣ ምግባቸውን ከበሉ፣ ሁለቱ important ናቸው ወንዶች ጋር፣ ከበሉ ከሞላ፣ ከዛ ደግሞ ሀቅ አለ። እሱ ከወጣ ሌላ ቦታ ገና ትግል እንዳይሆንባቸው ማለት ነው። አንዳንዴ እህቶቻችን ስንጣላ ከባሎቻችን ጋር የሁላችንም ባህሪ እኮ ነው የሴቶች ባህሪ፣ ሲያዋሩን ምናምን እስቲ ተወኝ የባህሪያችን ማለት ነው። ሀቁን ነው የምነግራችሁ። ያ ግን መሆን የለበትም። ወንድ ልጅ ሀቁ ከተከለከለ ሂድ ማለት ነው። በአጭሩ በአጭሩ ይሄ እውነታ ነው። አላሁ ተዓላ የፈቀደው ነገር ለባል መሆን ያለበት ግዴታ። ደግሞ አንድ የምነግራችሁ ነገር እሱ ብቻ እስከሚጠይቅ እንጠብቅ እንዳትሉ እህቶቼ፣ እሺ እናንተም ጠይቁ እህቶቼ። በአራት ነጥብ እውነታ እኮ ነው እንደ ነው እንዴ አቧ እንደ ሀቅ እኮ አይደበቅም። አላሁ ተዓላ እኮ ይሄ እኮ እውነታ እኮ ነው። ግን አንዳንድ ሴቶች እንደዛ ስለሚያደርጉ ነው። No።
እሺ ውድ እህቶቼ ኢንሻአላህ ይሄን ይመስላል ማለት ነው። ግን ሀቂቀተን አደብ ቢኖረን ደስ ይላል ማለት ነው። ወላሂ እኔ እንጃ። ያው እንግዲህ ቪዲዮ እንደሰማችሁት ነው። እስኪ ወደ ዋናው ቪዲዮ እንግባ ማለት ነው። ዋናው ቪዲዮ አለ። ወደ ዋናው ቪዲዮ እንሂድ ኢንሻአላህ ተዓላ እናደምጥ።
ተመልሼ መጣሁ። አሲያ አንቺ መውሊድ ታደርጊያለሽ ወይ? አዎ አደርጋለሁ። ያው እዚህ ካናዳ መስጊድ እንሄዳለን። ስለ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ቂሷ እንሰማለን። ሐላዋ ምናምን ይዘጋጃል፣ እሱ ይሰጣል ማለት ነው። ቂሷውን እየሰማን ማለት ነው። ድሬዳዋ ደግሞ ቢኢዝኒላሂ ተዓላ በሬ ይታረዳል። ከዛ ምስኪኖች ይበላሉ። ቁርአን ይቀራል። ተስቢሕ፣ ተሕሊል፣ ሰለዋት፣ እስትግፋር ይባላል። ያው እዛ የለሁም እኔ፣ ያለው ሰው ይላል። ሽርክ ምናምን የሚባል ነገር እዛ ድሬዳዋ የለም። እና እህቶቼ ወንድሞቼ፣ ባይሆን ዱዓ አድርጉልን አላህ ሱብሓነሁ ወተዓላ እንዲቀበለን። ገብታችሁ comment ላይ ልትፈሳፈሱ እርስ በርስ comment ዝግት። አላህ ሱብሓነሁ ወተዓላ እኔንም እናንተንም ሁላችንም ቀጥተኛውን መንገድ ይምራል። ለአላህ ብዬ ሱብሓነል ኻሊቅ ውድድ አደርጋችኋለሁ። የነፍስ አድን ጥሪ አሰላም።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። ይህች አጠር ያለች የድምፅ ፋይል የምትሆነው የነፍስ አድን ጥሪ ለእህታችን አሲያ ይላል። ለምን ይህን የድምፅ ፋይል ማዘጋጀት አስፈለገኝ? ዛሬ ሰዎች ለነብሳቸው ራሳቸው አያዝኑለትም፣ አብዛኛዎቻችን ማለት ነው። ለነብሳችን እናዝን ዘንድ ዲን ነሲሃ ነው፣ መመካከር ነው። አንዱ ሲያጠፋ እያዩ አስመስሎ ማለፍ፣ ችግር የለም እኮ እኛ ወንድማማቾች ነን ማለት ሳይሆን ወንድምና እህትነታችን የሚጠነክረው አንዱ ሲያጠፋ እያየን ዝም በማለት አይደለም። ሁሉ ነገር በማስረጃ፣ በአደባባይ ስህተት የሰራ ሰው በአደባባይ መልስ ይሰጥበታል። እቺ እህት ቲክቶክ ላይ በጣም ታዋቂ ናት። ታዋቂነቷ ግን ሸውዷታል። ምክንያቱም ስለ ዲን ለመናገር ያንን ጉዳይ ማወቅ ያስፈልጋል። ከቁርአን ምን ተብሏል፣ ከሐዲት ምን ተብሏል፣ የሶሃባዎች አረዳድ ምን ነበር ተብሎ እንጂ ስለ እስልምና የሚነገረው ምኑ ላይ ነው ቢድዓ ብሎ በራስ ስሜት ተነስቶ ጥግ መድረስ ለጥፋት ይዳርጋል። እህታችን አስያም ሆነ ለሁላችንም መመከሪያ ይሆን ዘንድ እቺን የቁርአን አንቀጽ መግቢያ ላደርግልሽ። አላህ ምን አለ? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ትርጉም፣ ومن يشاقق الرسول መልእክተኛውን የሚጻረር የሆነ ሰው፣ من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት በኋላ፣ ويتبع የሚከተል፣ غير سبيل المؤمنين ከአማኞች መንገድ ውጭ ያለን መንገድ አድርጎ የሚከተል ሰው፣ ከማን? ከሶሃባዎች መንገድ ውጭ ያለን መንገድ፣ ከሶሃባዎች አረዳድ ውጭ ያለን አረዳድ መንገድ አድርጎ የሚከተል ሰው፣ نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም እናስገባዋለን፣ وساءت مصيرا መመለሻይቱ ከፋ አለ። ሁለተኛ፣ አንቺም ሆነ ሌሎች ወንድሞች ተነስታችሁ ቢድዓን በተመለከተ፣ መውሊድን በተመለከተ ከቤተሰቦቻችሁ አይታችሁት ስላደጋችሁ፣ ዲን አድርጋችሁ ስለያዛችሁት፣ ዛሬ ደግሞ እናንተ ቲክቶክ ላይ ታዋቂ ስለሆናችሁ ዘላችሁ ቢድዓ ለምንድን ነው የተባለው ከማለት ይልቅ መጀመሪያ ቁርአን ምን ይላል፣ ሐዲት ምን ይላል፣ ሶሃባዎች አላህ የወደዳቸው፣ የእኛ እኮ በአላህ መወደድ ገና አልተረጋገጠም። ሶሃባዎችን ግን አላህ ወዷቸዋል። እነሱን የተከተለን ሰውም አላህ እንደሚወድ ተናግሯል። እነሱን ተከትለሻል ወይ በዚህ ጉዳይ ወይንስ እነሱን ተጻረሻል ወይ? ዛሬ በአላህ ፍቃድ በትምህርታችን ላይ ትማሪበታለሽ ማለት ነው። አላህ ምን አለ መሰለሽ? والسابقون الأولون የመጀመሪያዎቹ ቀደምቶቹ፣ من المهاجرين والأنصار ከሙሃጂርና ከአንሷሮች፣ ሁለቱም ሶሃባዎች ናቸው። والذين اتبعوهم አለ፣ እነዚያ ደግሞ እነሱን የተከተሏቸው፣ በምን? بإحسان በበጎ የተከተሏቸው፣ ሶሃባዎች የሰሩትን መልካም ስራ የሰሩ፣ ሶሃባዎች የቆሙበት ቦታ የቆሙ ሰዎች እኮ رضي الله عنهم አለ፣ አላህ ወዷቸዋል አለ። ورضوا عنه እነሱም ደግሞ ወደዋል ከሱ የሚለገሱትን ሁሉ አለ። ልብ በይ እህቴ፣ እዚህ ጋር የተጠቀሰው ሶሃባዎችን ያለምንም ሸርጥ ወደዳቸው። እኛ ከነሱ በኋላ የመጣነውን ግለሰቦች ግን፣ የመጣነውን ትውልዶች ግን እነሱ የሰሩትን ከሰራን ይወደናል፣ እነሱ የራቁትን ከራቅን ይወደናል። እኛ በራሳችን አዲስ ነገር ብናመጣ ግን ለጥፋት ተዳርገናል። መውሊድን በተመለከተ የተናገርሽው ንግግር አለ። ተመለሽ እህቴ፣ ግድ የለሽም። እኔ ብሎ አይወራም፣ እንድታውቂው ማለት ነው። አላህ ምን አለ? أفرأيت من اتخذ إلهه هواه። ተመለከትክን? እስቲ ንገረኝ አንተ መልእክተኛችን ሆይ፣ ያ ነፍሱን አምላኩ አድርጎ የያዘ፣ ነፍስ ማምለክ ይባላል፣ ራስን ማምለክ ይባላል፣ ego ን ማምለክ ይባላል። ምን ሲያደርግ አንድ ሰው ቁርአን ተቀምጦለት ሐዲት ተቀምጦለት ሲያበቃ ምን ችግር አለ እያለ ከሰራ፣ ምን ችግር አለ ብለሽ ምትሰሪ ከሆነ መልእክተኛ መላክ ለምን አስፈለገ? ነቢዩ የሰሩትን ከሰራሽ ያልሰሩትን ደግሞ ከራቅሽ አንቺ እድለኛ ሰው ትሆኛለሽ። ግን እሳቸውን መውደድ በሚል ሰበብ ይሁን አላህን መውደድ በሚል ሰበብ ይሁን ምንም ነገር ብትሰሪ አላህና መልእክተኛው ያላዘዙበትን ለክስረት ትዳረጊያለሽ። አሁንም ልመልስሽ፣ የሙስሊሞች መመሪያ የልባቸውን በሽታ የሚያራግፉት በቁርአን ነውና አላህ እንዲህ አለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውን ታዘዙ፣ ولا تبطلوا አታበላሹ፣ أعمالكم ስራዎቻችሁን አታበላሹ አለ። ስራ የሰው ልጆች እንደሚሰሩ አጸደቀ አላህ። ያ ስራ ግን የተበላሸ ስራ ነው አለ። ምን ከሆነ? አላህና መልእክተኛው ባዘዙት መልክ ካልተሰራ ስራው ውድቅ ይሆናል። ልብ በይ፣ በደንብ ልብ በይ አስያ፣ ለነፍስሽ እዘኝላት። ምክንያቱም አንቺ መልካም የመሰለሽ መልካም አይሆንም። እኔ መልካም የመሰለኝ መልካም አይሆንም። አንድ ነገር መልካም ይሆን ዘንድ አላህና መልእክተኛው መልካም መሆኑን መግለጽ አለባቸው። እሺ፣ ሁለተኛ የቁርአን አንቀጽ ልጨምርልሽ። ይህን ሁሉ መቼም መውሊድ አከብራለሁ የምትይው ምናምን ነቢዩን እወዳለሁ በሚል አይደለም። ከነቢዩ ውዴታ ጀርባ ደግሞ ምን አለ? ወይም ዋናው ግብ የሚፈለገው በምንሰራው ስራ ሁሉ አላህ እንዲወደን ነው አይደል የምንፈልገው? ጥሩ። የአላህ ውዴታ በምን ይገኛል? አላህ ራሱ ምን አለ? قل በላቸው አንተ መልእክተኛዬ ሆይ፣ إن كنتم تحبون الله እውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ በላቸው። ማንን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ተከተሉ። ምን በማድረግ? እሳቸው የሰሩትን መስራት፣ የከለከሉትን መራቅ፣ ሶሃባዎች ሲሰሩ አይተው ዝም ያሉትን መስራት። አንቺ የትኛውን ነው እስቲ ስለ መውሊድ ያስገኘሽው? ሲሰሩት አላየሽ፣ ስሩት ብለው አላዘዙ፣ ከሶሃባ አንድም የሰራው የለ። አየሽ፣ ከሱና ውጭ ሆንሽ ማለት ነው። እሳቸው ያልሰሩትን ለመስራት ወገብሽን ቆርጠሽ ተነሳሽ። ለምን? ለነፍስሽ ስለማታዝኝላት። በውዴታ ስም ሸይጧን ሸወደሽ፣ ወደ ጥፋትን መንገድ ሄድሽ። አላህ ቀጠለና ምን አለ? ዩሕቢብኩሙላህ። ይህን መልእክተኛ ግን ከተከተላችሁ፣ ኮቴ በኮቴ የሰራውን በመስራት፣ የራቀውን በመራቅ፣ የከለከላችሁን በመራቅ እዛ መንገድ ላይ ከቆማችሁ ዩሕቢብኩሙላህ አላህ ይወዳችኋል። ዋናው ጥያቄ ደግሞ እኛ አላህን እንወዳለን ማለታችን ሳይሆን በአላህ መወደዳችን ነው። ስለዚህ የአላህን ውዴታ የፈለገ ሰው ስራውን በዚህ መንገድ ነው የሚሰራው እንጂ በደመነፍስ ተነስቶ አይሰራም። ከዛ አላህ ምን አለ? ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምርላችኋል አለ። እሺ ቀጥታ አሁን እስቲ ንግግሮችሽን መልሼ ላስታውስሽና የራስሽ ንግግር ምን ይመስላል፣ በምን መልክ ደግሞ ቁርአንና ሐዲት መልስ ይሰጥሻል። ከዛ በኋላ ያለ ኩራት ሐቁን ልትቀበይ ይገባል። እንዲህ ብለሽ ተናገርሽ።
መውሊድ ዒድ አይደለም። እኛማ ሁለት ዒድ ነው ያለን አልን እኮ።
እንግዲህ የራስሽ ድምፅ ፋይል ነው። እስቲ መልሰሽ ልብ ብለሽ አዳምጪው። መውሊድ ኢድ አይደለም፣ እኛማ ሁለት ኢድ ነው ያለን አልን እኮ አልሽ። መልሱ ዒድ ማለት ምን ማለት ነው? መጀመሪያ እህቴ ታውቂያለሽ ዒድ ማለት ምን ማለት እንደሆነ? ወቅት ተይዞለት ጊዜ በመጣ ቁጥር ሳምንታዊም ይሁን ዓመታዊ በዛች ወቅት የምትፈጸም ልዩ የሆነ ስርዓት ያላት ከሆነች ዒድ ትባላለች። የመጫወቻ የመደሰቻ ቀን ትባላለች። ለምሳሌ ሙስሊሞች ሳምንታዊ ዒዳቸው ጁምዓ ነው። ሻወር ወስደው ሽቶ ተቀብተው ወንዶቹ መስጂድ የሚሄዱበት፣ ንጹህ ጀለብያቸውን ለብሰው አለ የሚባል ልብሳቸውን ለብሰው መስጂድ በጊዜ የሚገኙበት። አይሽ ሳምንታዊ ዒድ ሳምንት እየጠበቀ የሚመጣ ማለት ነው። ሁለተኛስ ሁለት ዓመታዊ ዒዶች አሉን፣ ዒደል ፊጥርና ዒደል አድሓ። ስለዚህ ረመዳንን ጠብቀን ጾመን ስንጨርስ የምናፈጥርባት ቀን ዒደል ፊጥር የማፍጠሪያው ቀን ትባላለች። ያው ዓመት ጠብቃ ነው የመጣችው፣ ከአላህ የተደነገገች ናት። ሁለተኛስ ዒደል አድሓ ምናርድበት ደግሞ እርድ በማረድ ወደ አላህ የምንቃረብበት ቀን አለ። ያ ቀን ደግሞ ምን ይባላል? የዓረፋ ቀን ይባላል። ይሄም 10ሩን የሐጅ የዙልሂጃ ቀናት ከሰራን በኋላ የሚከበረው ቀን ማለት ነው። ከዛ እስከሱ ቀጥሎ ሶስቷ ቀን ደግሞ አያመት ተሽሪቅ ትባላለች። ብሉባት፣ ጠጡባት፣ ተጠቀሙባት አለ። ተጠቃቀምንባት። ይሄው መውሊድ ብሎ የሚከበረው አንቺም ችግር የለውም ምኑ ነው ቢድዓ ያልሽለት? ዞሮ ጠብቆ ረቢዕ አልአወል 12 ሲመጣ ነው እኮ የሚከበረው በዓመት አንዴ። ይሄ ዒድ እኮ ነው። ዒድ አይደለም እንዴት ትያለሽ? አንድ አባባል ልንገርሽ። ስለ ኦሮምኛም ትንሽ ታውቂያለሽ መሰለኝ። የድሬዳዋ ልጅ ነኝም ብለሻል ሌላ ቪዲዮዎች ላይ። ጥሩ። ሐሬ ማለት በኦሮምኛ አህያ ማለት ነው። በአማርኛ ደግሞ አህያ ይባላል። አህያም ተባለ ሐሬም ተባለ ሁለቱም አህያ ናቸው። ስለዚህ ስሙን በመቀያየር ተግባሩ ስለማይቀየር መውሊድን ዒድ አድርገው ነው ሰዎች የያዙት። እንደገና ውጭ ሀገር ከሆነ ያለሽው ያለውን ተጨባጭ ስለ መውሊድ የሚሰራውን ካላወቅሽ እኛ እዚህ ያለነው እንንገርሽ። መውሊድ ማለት የሽርክ መናኸሪያ፣ የቢድዓ መናኸሪያ፣ ጫት፣ ይሄ አደንዛዥ ቅጠል ኡማው የሚሽመደመድበት፣ መስጂድ ውስጥ የሚጨፈርበት፣ ብዙ መጥፎ ጉዶች የሚታዩበት፣ ወንድና ሴት ተቀላቅለው የሚጨፍሩት የመውሊድ ቀን ነው። ስለዚህ ዓመት ተጠብቆ የሚከበር ነውና እባክሽን እኛ ዒድ አላደረግነውም አትበይ። ምክንያቱም ሐታ መንዙማ ባይ ምን ይላል መሰለሽ? ይበልጣል ከዒዶች ሁላ መውሊዶ ያ ረሱላላህ ይላል። ጭራሽ እንዲያውም ከአላህ ሁለት ዒዶች አስበልጠውት ሁሉ ይገኛሉ። ይሄን አዲስ መጤ ነገር ቀጠልሽና ምን አልሽ?
ሰደቃ ይደረግና ለሚስኪን ይበላና ተሕሊል፣ ተስቢሕ፣ ሰለዋት፣ እስትግፋር ይባላል።
አየሽ፣ አሁን የራስሽ እሳቤ ነው የመጣው። መውሊድ ሰደቃ ይደረግና ለምስኪን ይበላና ተሕሊል፣ ተሕሚድ፣ ሰለዋት፣ እስትግፋር ይባላል አልሽ። ደነገግሽ እኮ አዲስ ነገር አመጣሽ። አላህ ምን አለ መሰለሽ? أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለነሱ ተጋሪያን አሏቸውን ባላህ ዲን ላይ ያልታዘዘን ነገር ሚደነግጉላቸው አለ። ለምሳሌ ዒደል ፊጥር ላይ ዘካተል ፊጥር ይዘን እንደምንሄድ፣ ከሰላት በፊት ለምስኪኖች እንደምንሰጥ፣ አረፋ ላይ ካረድን በኋላ ከፊሉ ለምስኪን ከፊሉ ለራሳችን እንደሚሆን ተነግሮናል። አንቺ ስለ ተህሊሉ ስለ ተሕሚዱ ከየት አመጣሽ?
ጥሪ ደስ እኔ ያለሁት ካናዳ፣ ኢትዮጵያ። አላሁ ተዓላ ነው የነፍስ አድን ነፍስ የሚያድነው፣ በየቦታው ያለነውን በሙሉ የሚቆጣጠር። ደግሞ አዳምጡኝ፣ ማዳመጥ የሚችል ያዳምጠኝ። እኔ ጋ መጣችሁ ግን ኡስታዜ እንትና ምናምን አናግሪው ምናምን የምትሉት እኔ ኡስታዜ አይደለም። አከብረዋለሁ፣ እወደዋለሁኝ፣ አዝንለታለሁ። አላህ ይማረው፣ አላህ ይምረው ቀጥተኛውን
እሺ ውድ ቤተሰቦቼ እንዴት ነው ነገሩ? ማነው ካናዳ ላይ ኢልም የለም ያለው ማለት ነው? እኔ ካናዳ ነኝ አልሽ። ሱብሃነክ አላህ ሱብሃነሁ ወተዓላ ሀቂቀታን ያው በሚዲያ ላይ እንደዚህ ማለት ወጥተሽ እንደዚህ መሆንሽ ታያንስ አላህ ሱብሃነሁ ወተዓላ ባላዘዘው መንገድ ሆነሽ አንቺ እንደዚህ መሆንሽ እንትን ሳይልሽ አይን አውጣ የሆነ መልስ መስጠትሽ በጣም ለአንቺ የሚያሳዝን ነው። ኡስታዝን ሳይሆን አንቺን አላህ ሱብሃነሁ ወተዓላ ይመልስሽ ነው የምለው። ሌላ ምንም አልልም። አላህ ይመልስሽ እህቴ እልሻለሁኝ። ሌላ ይህን ይመስላል። ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ አትርሱ ማለት ነው። እንዲሁም ተስር comment ኣችሁን አስቀምጡ። እንግዲህ ያው መልሱ ይኸው እንደሰማችሁት ነው ማለት ነው። ይሄንን ይመስላል። እስኪ እናንተም ከታች ያላችሁን አስተያየት ስጡ። ሰላም አለይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ።